ሰላም ሰላም ውድ የዩቲዩብ ቻናሌ ቤተሰቦች፣ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ስለምትከታተሉኝና አስተያየታችሁ ስላልተለየኝ ከልብ አመሰግናለሁ። ወደ ዛሬው ቪዲዮ ከመግባታችን በፊት ለቻናሌ አዲስ የሆናችሁ subscribe የሚለውን button በመንካት የቻናሌ ቤተሰብ ይሁኑ። እንዲሁም በዚህ ቻናል የሚሰራቸው ቪዲዮዎች ቶሎ እንዲደርሳችሁ notification bell ኡን መጫናችሁን አትርሱ። በዛሬው ቪዲዮ የምንመለከተው ጉዳይ ዶሮዎች እርስ በርስ ለምን ይነካከሳሉ ወይንም በእንግሊዝኛ አጠራር cannibalism በመባል የሚታወቀውን የዶሮዎች behavioral ወይንም የባህሪ ለውጥ የምንማማር ሲሆን፣ የዶሮ እርስ በርስ መበላላት በዶሮ እርባታ ብዙ አርቢዎች ሊቋቋሙት የማይፈልጉት ከባድ ጉዳይ ነው። በሽታውን ለመቆጣጠር ቀላል መንገድ እንዳይከሰት መከላከል ነው። ሆኖም ይህ ሁልጊዜ የሚቻል አይደለም። የዶሮ እርስ በርስ መበላላት መንስኤዎቹን፣ የመከላከያና ሕክምና ምን እንደሚመስል እንመለከታለን። በዶሮዎች እርስ በርስ መበላላት የሚከሰተው በጄኔቲክ እና በአካባቢያዊ ሁኔታዎች ጥምረት ነው። ትክክለኛው መንስኤ ምን እንደሆነ አይታወቅም። ነገር ግን ብዙ የአመራረት ሁኔታዎች እና ዘረመል መንጋውን እርስ በእርስ እንዲነካከሱ የበለጠ ተጋላጭ ያደርጋቸዋል። ዶሮዎች እርስ በእርስ እንዲነካከሱ የሚያደርጉ መንስኤዎችን ስንመለከት የመጀመሪያ መንስኤ መጨናነቅ ሲሆን ውስን ቦታ ላይ ያሉ የዶሮዎች መብዛት የውድድር ባህሪን ሊፈጥር ይችላል። ይህም እርስ በእርስ እንዲነካከሱ ያደርጋቸዋል። በኩሽና ውስጥ ክፍተት ባለመኖሩ ዶሮዎች ሊጨነቁ ይችላሉ። ሁለተኛው መንስኤ የምግብና የውሃ እጥረት ሲሆን ልክ እንደ መጨናነቅ፣ የምግብ መሻማት፣ ፉክክር የዶሮ እርባታ እንዲጨነቅና ስጋ በል ባህሪ እንዲታይ ያደርጋቸዋል። መንጋው በቂ ምግብና ውሃ ከሌለው ከውስን አቅርቦት ጋር ይወዳደራሉ። ይህም ወደ እርስ በርስ እንዲበላሉ ያመራቸዋል። በተጨማሪም ዶሮዎች ሁልጊዜ የሚራቡ ከሆነ የአመጋገብ ፍላጎቶቻቸውን ለማርካት ሌሎች መንገዶችን ይፈልጋሉ። ዶሮዎችዎ ትክክለኛውን የምግብና የውሃ አቅርቦት ለማቅረብ ትክክለኛው የምግብ ዕቃ እንዳለዎት ያረጋግጡ። በሶስተኛ ደረጃ የሚጠቀሰው መንስኤ ሚዛናዊ ያልሆነ የዶሮዎች የአመጋገብ ስርዓት። ዶሮዎች አንዳንድ ጊዜ ከፍተኛ ጉልበት እና ዝቅተኛ ፋይበር የሚሰጥ ሚዛናዊ ያልሆነ አመጋገብ ይመገባሉ። ይህ ከተፈጠረ ጨካኝ መምሰል እና ስጋ በል ባህሪን ያሳያሉ። እንደ ሚቲዮኒን እና ጨው ያሉ የፕሮቲን እና ሌሎች ንጥረ ነገሮች እጥረት ዶሮዎችን ላባና ደም እንዲራቡ ያደርጋል። አራተኛው መንስኤ ከመጠን በላይ የሆነ የሙቀት መብዛት። እንደ ሰዎች እና ሌሎች ብዙ እንስሳት ከፍተኛ ሙቀት ዶሮዎች እንዲበሳጩና የሚያበሳጭ ባህሪ እንዲኖራቸው ያደርጋል። እነዚህ ስሜቶች ዶሮዎች ሌሎችን መበደል እንዲጀምሩ አልፎ ተርፎም ስጋ በል ባህሪያትን ሊያስከትል ይችላል። አምስተኛው መንስኤ ብሩህ መብራቶች። ከመጠን በላይ ብሩህ መብራቶች ወይንም ለፀሐይ ብርሃን ብዙ መጋለጥ ዶሮዎች እንዲበሳጩ ያደርጋቸዋል። ይህም ወደ ጥላቻ እና ወደ ስጋ በል ባህሪ ይመራቸዋል። በመንጋው አባላት መካከል ያለው የጥላቻ ባህሪ ወደ መበላት እና ወደ መበላላት ሊያመራ ይችላል። ስድስተኛው መንስኤ ጥገኛ ተህዋሲያን እና ህመም ሲሆን የውስጥና የውጭ ጥገኛ ተውሳኮች ዶሮዎች ራሳቸውን ወይም እርስ በርስ እንዲተያዩ ያደርጋቸዋል። ጤናማ ዶሮዎች የታመሙትን ወይም የተጎዱትን ዶሮዎች በማወቅ ጉጉትና ራስን በመጠበቅ ላይ ይበላላሉ። በጣም ብዙ የላባ መቆንጠጥ ወደ ሰው ሰራሽነት ባህሪ ሊያመራ ይችላል።
ሰባተኛው መንስኤ ዶሮዎች በሚኖሩበት የእርባታ አካባቢ ድንገተኛ ለውጦች ሲደረጉ። ዶሮዎች የልምድ ፍጥረታት ናቸው እና በአካባቢያቸው ድንገተኛ ለውጦች አይደሰቱም። ድንገተኛ ለውጦች ካጋጠማቸው ስጋ በል ባህሪን ሊያሳዩ ይችላሉ። ዶሮዎችን ወደ አዲስ ቦታ ለማዘዋወር ካቀዱ አንዳንድ የሚመገቡበትን እና ውሃ የምንሰጥባቸውን እቃዎች አብረን ማንቀሳቀስ ይኖርብናል። ይህንን ካደረግን በማያውቁት አካባቢ ውስጥ አንድ የተለመደ ነገር አላቸው። እንስሳቱ ከአካባቢያቸው ጋር የማይተዋወቁ ከሆነ ወደ pecking ወይንም ስጋ መብላት ሊያመሩ ይችላሉ። ስምንተኛውና የመጨረሻው መንስኤ አዲስ ዶሮዎችን ወደ መንጋው ስናቀላቅል። ስምንተኛውና የመጨረሻው መንስኤ አዲስ ዶሮዎችን ወደ መንጋው ማስተዋወቅ። በማንኛውም ጊዜ ዶሮዎች ወደ መንጋው ሲወገዱም ሆነ ሲጨመሩ የሚለዋወጠው አካባቢ ዶሮዎችን ሊያስጨንቃቸውና የመሸጫቸውን ቅደም ተከተል ሊያስተጓጉል ይችላል። እንዲሁም መንጋው እንደገና ለማቋቋም እስከ አንድ ሳምንት ድረስ ሊወስድ ይችላል። ይህም ወደ እርስ በርስ መነካከስ ይመራቸዋል። የዶሮ እርስ በርስ መነካከስን እንዴት መከላከል እንደሚቻል እንመለከታለን። ምንም እንኳን እርስዎ ባለሙያ የዶሮ እርባታ አርቢ ቢሆኑ እንኳ፣ መንጋውን በትክክል ቢያስተዳድሩ እንኳ እርስ በርስ መነካከስ ሊከሰት ይችላል። ነገር ግን የመከላከያ እርምጃዎችን ከወሰዱ ወረርሽኙ የመከሰቱ አጋጣሚ አነስተኛ ነው። ዶሮዎች በነፃነት ለመሮጥ በቂ ስፍራ ሊኖራቸው ይገባል። ከታች ያሉት የሚመከሩ የወለል ቦታዎች ናቸው። የ2 ሳምንታት ዕድሜ ያላቸው ዶሮዎች 230 ሴንቲሜትር square area ለአንዲት ዶሮ ያስፈልጋታል። ከ3 እስከ 8 ሳምንታት የሆኑ ዶሮዎች 460 ሜትር square 460 ሴንቲሜትር square area ለአንዲት ወፍ ያስፈልጋታል። ከ8 እስከ 16 ሳምንታት ዕድሜ ያላቸው ዶሮዎች ከ930 ሴንቲሜትር square area ለአንዲት ወፍ ለአንዲት ዶሮ ያስፈልጋታል። የ16 ሳምንታት ዕድሜ ያላቸው ዶሮዎች የ1400 ሴንቲሜትር square area ያስፈልጋቸዋል። እንዲሁም ለእያንዳንዱ ለዶሮ የሚቀመጥ የዶሮ ሳጥን ሊኖሮት ይገባል። ሌላኛው በቂ ምግብና ውሃ ያቅርቡ። ሁሉም ዶሮዎች በቂ ምግብና ንጹህ ውሃ ማግኘት አለባቸው። ለእያንዳንዱ የእድገት ደረጃ። ሌላኛው መፍትሄ ለዶሮዎች ጨው መስጠቶትን እንዳይረሱ። በዶሮዎች መኖ ውስጥ ያለው የሰልፈር እና የጨው እጥረት ዶሮዎች የደም ፍላጎት በመጨመር የመጥፎ ልማድን ሊፈጥር ይችላል። ዶሮ መኖ በንጥረ ነገሮች የበለፀገ መሆኑን እና ከሱ በቂ ጨው እንዲያገኙ መሆኑን ያረጋግጡ። ሌላኛው መፍትሄ ትክክለኛውን የሙቀት መጠን ይጠብቁ። ዶሮዎች የሚኖሩበት ቦታ ትክክለኛ ሙቀት መሆን አለበት። ለጫጩቶች የሙቀት መጠን በ35 ዲግሪ ሴንቲግሬድ ሳምንት በኋላ የሙቀት መጠኑ 21 ዲግሪ ሴንቲግሬድ እስኪደርስ ድረስ በየሰባት ቀናት በ2.7 ዲግሪ ሴንቲግሬድ የሙቀት መጠን ይቀንሱ። በተቻለዎት መጠን የሙቀት መጠኑን ያቆዩ። ሌላኛው መፍትሄ በቂ የብርሃን ጥንካሬ። በጫጩት እድገት ወቅት ከ40 ዋት በላይ ነጭ አምፖሎችን አይጠቀሙ። ለሙቀት ኃይለኛ አምፖሎች ከፈለጉ የ infrared መብራቶችን ይጠቀሙ። የእርስዎ ዶሮዎች የ12 ሳምንታት ወይም ከዛ በላይ ከሆኑ ዶሮዎች በሚኖሩበት ቦታ 15 ዋት ወይም 25 ዋት መብራቶችን ይጠቀሙ። ዶሮዎች የውስጥና የውጭ ጥገኛ ትሎችን ማከሚያ መድኃኒት መስጠት። ዶሮዎችን በመደበኛነት ከጥገኛ ተውሳኮች መድኃኒት እየወሰዱ መሆን አለባቸው። ጥገኛ ተውሳኮች ያላቸው ዶሮዎች ብዙውን ጊዜ ወደ ስጋ በላነት ይሄዳሉ። ስለዚህ በትልና ከሌሎች ጥገኛ ተህዋሲያን በበቂ ሁኔታ ይከላከሉ። በመጨረሻም የታመሙና የተጎዱ ዶሮዎችን ከሌሎች ዶሮዎች መለየት ይኖርብዎታል።
ተመልካቾቼ፣ የዛሬው ቪዲዮ ይህንን ይመስላል። ይህ ቪዲዮ ከተመቻችሁ like እና comment ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።